ሰላም ጤና ይስጥልን። ውድና የተከበራችሁ የፌቨን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በዓለም ዙሪያ የምትገኙ የእግዚአብሔር ሰላም ምሕረቱ ቸርነቱ ይብዛላችሁ። ሀሳባችሁ ይሳካ። የወጣችሁበት ቀያ በሰላም ተመለሱ። ወልዳችሁ ለመሳም ወልዳችሁ ለመክበድ ያሰባችሁትን ነገር እግዚአብሔር ያሳካላችሁ። ያሰባችሁትን ነገር ሁሉ እግዚአብሔር ያሳካላችሁ። የልባችሁን መሻት እግዚአብሔር ይፈጽምላችሁ። ዛሬ ትንሽ አጠር ያለች ርዕስ ይዤላችሁ ቀርቤያለሁኝ ማለት ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ ፌቨን የት ናት ለንደን ገብታ ነው እንዳትሉ እንግዲህ ያው ሚስጥር ነው። ድምፄ ትንሽ ጎርነን ብለውባችኋል። ያው ጉንፋን ነክ ነገር ነው እንግዲህ ምንም ማድረግ አይቻልም። ያው ይህን ጉንፋንን ፈርተን ከማውራት ከመተንፈስ ወደኋላ አንልም ማለት ነው። እና like፣ share፣ subscribe በማድረግ ሰብ ይሁኑ። ዛሬ አዲስ ነገር ይዤላችሁ ነው የመጣሁትኝ። Share share አድርጉት፣ like፣ share፣ subscribe አድርጉት። ከጎን የሆናችሁ ስለምታበረታቱኝ፣ ድጋፋችሁን፣ አብሮነታችሁን ስለምታሳዩኝ፣ ስለወደዳችሁኝ፣ ስለምትወዱኝ፣ share ስለምታደርጉልኝ፣ ቤተሰብ ስለሆናችሁ ስለ ሁሉም አመሰግናለሁኝ። ክበሩልኝ። እኔ እናንተ እህት ነኝ። ዛሬ ላወራችሁ የመጣሁት ያለፈውን ረስቶ አዲስ ህይወት መጀመር የሚል ነው። በዚህ ርዕስ ጥቂት እናወራለን። ሁላችንም እያንዳንዳችን በህይወት ዘመናችን የማንተነፍሰው ሚስጥር፣ የማንመልሰው ቁጭት፣ የማንደርስበት ህልምና መቼም የማንመልሰው የፍቅር ህይወት ይኖረናል። ነገር ግን ጠዋትም ማታም ስላለፈው ታሪካችን ስላለፈው ህይወታችንን የምናስብ ከሆነ፣ የምንጨነቅ ከሆነ፣ በትላንት ህይወታችን እስረኛ ከሆንን ለውጥ ልናመጣ የተሻለ ህይወት ልንኖር አንችልም። የተሻለ ህይወት፣ የተሻለ ኑሮ፣ የተሻለ ነገር መፈለግ አንችልም። በፍጹም የተሻለ ነገር ሊኖረን አንችልም ማለት ነው። ጠዋትም ተነስተን ስለ ትላንትና የምናስብ ከሆነ፣ የምንቆጭ ከሆነ፣ የምንናደድ ከሆነ፣ ለምን አደረግኩኝ በራሳችን ላይ ራሳችን ተጠያቂው የምናደርገው ከሆነ ነገ ህይወታችን ላይ ለውጥ ማምጣት አንችልም። ይህ የሆነበት ምክንያት ደግሞ ደስተኛ የሚያደርገን ደግሞ ያለን ነገር ያለንበት ቦታ የምንበላው የምንጠጣው ነገር ሳይሆን የምናስበው ነገር ነው። ደህና ስራ ስለሰራን፣ ደሞዝ ስለተከፈለን፣ መዝናኛ ቦታ ስለሄድን፣ ጥሩ እንቅስቃሴ ስላደረግን፣ enjoy ስላደረግን፣ ከጓደኛችን ጋራ ስለወጣን ስለገባን፣ አለባበሳችንን ስላማረ ሳይሆን በውስጣችን ያለው ጥያቄ ነው። በውስጣችን ያለው እንቆቅልሽ ነው። በውስጣችን ባለው ነገር ላይ እስረኛ ከሆንን፣ በውስጣችን ባለው ነገር ላይ የምንጨነቅ ከሆነ፣ በውስጣችን ባለው በትላንትናችን ገመድ ከታሰርን፣ እመኑኝ በህይወታችን ላይ ለውጥ አናመጣም። በህይወታችሁ ላይ ለውጥ አታመጡም። ስለዚህ እህቶቼ ስላለፈው ነገር አትጨነቁ። በትላንትና እስረኛ አትሁኑ። በቃ ተውት። ትላንትናው ገመድ አትታሰሩ። የትላንትናው ህይወታችሁ አትኑሩ። በትላንትና ህይወታችሁ ባለፋችሁት ነገር ተማሩበት እንጂ አትማረሩ። እስረኛ አትሁኑ። አትያዙ በትላንትና ነገራችሁ። ውዴ እህቴ ጓደኛዬ፣ አይኖቻችን ከፊት ለፊት የተተከሉት ወደኋላ ዞረን ከማየት ይልቅ ወደፊት ለበለጠ ጠቃሚ ስለሆነ ነው። ብዙዎች ከራሳቸው ጋር ሰላም አይፈጥሩም። ከራሳቸው ጋር ሰላም ብዙዎች ከራሳቸው ጋር ሰላም አንፈጥርም። ከራሳችን ጋር ሰላም አንፈጥርም። በትላንት እስረኛችን በትላንትናው ገመድ ታስረናል። ከራሳችን ጋር ሰላም እስክንፈጥር ድረስ ያለንበት ቦታ፣ የምንሰራው ስራ፣ የምንኖረው ኑሮ መውደድ አለብን። ባለን ነገር ደስተኛ መሆን አለብን። ፈጣሪን ማመስገን አለብን። ሰዎች ደስታቸው በራሳቸው እጅ ነው። እስከወሰኑ ድረስ እስከፈለጉ ጥልቅ ድረስ ደስተኛ መሆን ይችላሉ። ባላቸው ህይወት በራሳቸው ማንነት ተቀብለውት ደስተኛ ካልሆናችሁ፣ የራሳችሁ ማንነት ተቀብላችሁ ያላችሁን ነገር ወዳችሁ ደስተኛ መሆን ካልቻላችሁ፣ በራሳችሁ ደስተኛ ልትሆኑ ካልቻላችሁ፣ እመኑኝ መቼም ቢሆን ደስተኛ አትሆኑ።
ስለዚህ ያለን ነገር ወደን ፈጣሪን አመስግነን በቃ ደስተኛ መሆን አለብን። ደስታችን በራሳችን እጅ ነው። ደስታችን በራሳችን እጅ ነው። እስከፈለግን ድረስ ደስተኛ መሆን እንችላለን። መገደብም እንችላለን። መወሰንም እንችላለን። ህይወታችንን ማበላሸት፣ ግራ ማጋባት፣ ማልቀስ፣ መውጣት፣ መውረድ፣ ብቸኛ መሆን እንችላለን። ነገር ግን ይህን ሰብረን ወጥተን ከትላንት እስረኛ መሆናችንን፣ ከትላንት ወጥመድ፣ ከትላንትና ነገር ጨክነን ጥሰን ወጥተን ዛሬን ደስተኛ መሆን አለብን። ዛሬን መኖር አለብን። ስለዚህ በህይወታችን ደስተኛ መሆን ከፈለጋችሁ ከዚህ በፊት የሄዳችሁበት መንገድ አትሄዱ። አሁን ዛሬ ያላችሁበት ነው የምትገኙት። ህይወታችሁ መቀየር ከፈለጋችሁ በትላንትና እስረኛ አትሁኑ። ከትላንትና መንገድ አትጓዙ። ትላንት እስረኛ አትሁኑ። በራሳችሁ በቤተሰባችሁ ደስተኛ መሆን ከፈለጋችሁ ዛሬን በተግባር ኑሩት። ሁል ጊዜ አንድ አይነት ኑሮ አትኑሩ። ከትላንትና ወጥመድ፣ ከትላንትና እስራት ውጡ። ከትላንትና ወጥመድ ሳትወጡ የትላንት በአእምሮአችሁ፣ በህሊናችሁ፣ በልባችሁ የትላንትና ኑሮ እየኖራችሁ ከትላንትና ጭንቀት፣ ከትላንትና እስራት፣ ከትላንትና ሳትወጡ እመኑ፣ በህይወታችሁ ላይ ለውጥ ማምጣት አትችሉም። ከትላንትና ህይወታችሁ፣ ከትላንትና ማንነታችሁ ሳትወጡ የተሻለ ነገር መፈለግ ራሱ ሞኝነት ነው። ትላንትና ለመቀየር ወስኝ። ሯጮች አንድ እርምጃ ለመሄድ ጎንበስ ብሎ ይጀምራሉ።
ሯጮች
አንድ እርምጃ ለመጀመር ያጎነብሳሉ። አንቺ የመጀመሪያ ስትሰሪ በዝምታ ውስጥ ስሪ። በሯጭ መሃል ገና ከመጀመሩ አንደኛ የሚወጣው አንደኛ በሯጮቹ መሃል አንደኛ የሚወጣው ሰው ያማረ አይሆንም። በሯጮቹ መሃል አንደኛ የሚወጣው ሰው አጀማመሩ ያማረ አይሆንም። አንቺ ገና ስራውን ከመጀመርሽ ቅጽበት ማውራት ከጀመርሽ አጨራረስሽ ጥሩ አይሆንም። ስለዚህ በዝምታ ውስጥ ስሪ። ክርስቲያን አሸንፎ ሲገባ እግዚአብሔርን ያመሰግናል። ሙስሊምም አሸንፎ ሲገባ ለአላሁ ይሰግዳል። በዝምታ ውስጥ ሰርተሽ ውጤት ስታገኝ ያኔ ፈጣሪሽን ማመስገን እንዳትረሺ። ዝም ስትይ የተጎዳሽ ይመስልሻል። ዝም ስትይ የተተውሽ ይመስልሻል። ዝም ስትይ ፈጣሪ የረሳሽ ይመስልሻል። ነገር ግን አይደለም። ዝም ስትይ፣ አንቺ ዝም ስትይ ፈጣሪ ይሰራል። አንቺ ዝም ስትይ ፈጣሪ ሊሰራ ፈቀድሽለት። ዝም በይ ወዳጄ፣ ዝም በል ወዳጄ። በዝምታ መሀል መልስ አለ። አንበሳ ለምን የእንስሳቶቹ ንጉስ እንደሆነ ታውቃላችሁ?
አንተስ ዝም ስትል እግዚአብሔር ስራውን ይጀምራል።
ግዙፍ ስለሆነ ይመስላችኋል?
አንበሳ ለምን አንበሳ ንጉስ
አይደለም። በግዝፈት ቢሆንማ ኖሮ ዝሆን ከአንበሳዎች ንጉስ በሆነ ነበረ። ታዲያ በፍጥነት ይመስላችኋል? አይደለም። በፍጥነት ቢሆን ኖሮ አቦ ሸማኔ ከአንበሳ ንጉስ በሆነ ነበረ። ታዲያ በምን ይመስላችኋል? ይሄ በአስተሳሰብ ጉዳይ ነው። ይሄ የአስተሳሰብ ጉዳይ ነው። አያችሁ፣ በፍጥነት ቢባል አቦ ሸማኔ ፈጣኝ ነው። በፍጥነት ቢባል አቦ ሸማኔ ፈጣኝ ነው። በግዝፈት ቢባል ዝሆን ግዙፍ ነው። ይሄ የአስተሳሰብ ጉዳይ ነው። አንበሳና ዝሆን ፊት ለፊት ቢገናኙ ኖሮ ዝሆን ወይኔ ተበላሁ ተበላሁ ምሳ ሆንኩኝ ብሎ ያስባል። አንበሳ ግን ኡፍ ምሳ አገኘሁ ብሎ ያስባል። እህቴ፣ አንቺ ከብዙ ነገር አንበሳው ጥለውሽ ከአንቺ በብዙ ነገር አንሰው ጥለውሽ የሄዱ ሰዎች ታውቂያለሽ?
እህቴ
ስኬታማ የሆኑ ሰዎች አስታውስሻቸው? በመልክ በልጠሻቸው፣ በቁመና፣ በንግግር፣ በእውቀት፣ በዚህ ነገር ሁሉ በልጠሻቸው፣ እነሱ ግን በአንድ ነገር በልጦሻል። የመጀመሪያው ድርጊት፣ በድርጊት በልጦሻል። አንቺ እውቀት ሰብስበሽ ብዙ ዘመን ኖረሻል።
አንቺ እውቀት ሰብስበሽ
አንቺ እውቀት ሰብስበሽ በብዙ ነገር አንቺ እውቀት ሰብስበሽ ብዙ ዘመን ኖረሻል።
እውቀት ሰብስበሽ
እነሱ ግን በድርጊት በልጦሻል። ድርጊት፣ የመጀመሪያው ድርጊት፣ በድርጊት በልጦሻል። ያወቅሽውን እውቀት፣ ያወቅሽውን ጥቂት ነገር ወደ ተግባር አልቀየርሽውም። እነሱ ግን ያወቁትን ጥቂት ነገር ወደ ተግባር ቀይረውታል።
አንቺ ትለፊያለሽ፣ ትጥሪያለሽ፣ ትማሪያለሽ፣ ትወጫለሽ፣ ትወርጃለሽ። ነገር ግን ተግባር የለም። እነሱ ግን ያወቁትን ጥቂት ነገር ወደ ተግባር ቀይረዋል። አስበሽዋል? ደግሞም በሌላ ነገር በልጠውሻል። ወንድሜ አንተም በሌላ ነገር በልጠውሃል። በአስተሳሰብ በልጠውሃል። ታዲያ ምን እየጠበቅክ ነው ወንድሜ? ነው እህቴ? ዓለም የምትሰራው ምስጢር አውቀኸዋል? በዓለም ላይ አንድ ነገር ያለማቋረጥ ደግመህ ደጋግመህ ስትሰራው ስኬታማ ትሆናለህ። ሳትሰለቸው፣ ዛሬ አልተሳካልኝም ብለህ ሳትተወው፣ ሳትሰለቸው ደግመህ ደጋግመህ ስትሰራው ስኬታማ ትሆናለህ። ታዲያ ተነስ፣ እውቀት መሰብሰብህ ይብቃ፣ ወደ ተግባር ቀይረው። ተነሺ፣ እውቀት መሰብሰብሽ ይብቃሽና ወደ ተግባር ቀይሪው።